ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙሉ ሮቢ ቤተሰቦች ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም አለን እግዚአብሔር ይመስገን። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe ስለምታደርጉልኝ በጣም አድርጌ አመሰግናለሁ። አሁንም like፣ share፣ subscribe አድርጉልኝ ማለት ነው። እንግዲህ ዛሬ እንደምታዩትኝ አሌክስ ማለት ነው ጥብስ እየሰራ ነው ማለት ነው። ባለፈው ዴዚ ነበር የጥብስ እሰራለሁ እያለች የነበረው፣ ዛሬ ግን አሌክስ ሆኖ ኩሽና ውስጥ ያለው ማለት ነው። እዚህ ተከታተሉ እንላለሁኝ ውድ ቤተሰቦቼ። አሌክስ አልተቻለም አልተቻለም በሙያ ማለት ነው።
ኧረ ተውና በዚህ እንሂድ አልኩት። ወንዝ ነው፣ ውሃ የለውም። ዝም ብለህ እግርህን ታጥበህ ምናምን ትሄድበት የለም። ዝም ብሎ ምንም የማያስፈራ ውሃ ነው እንትን ያለው ጎርፍ ጀበስ እንደዚህ እግሬ የሚያደርኩ ልሻገር ስል ከየት መጣ ሳይባል ጎርፍ ይዞኝ አንድ ሰውዬ መጥቶ ትን እያሉ በከዘራ አንገት ያንቆ አርባ ወጡ። ማርያም ብሮ ማርያም በከዘራ መስሎት ከዛ ቀበሌ ተወስጄ የማን ተብዬ በትንሽነቴ አስታውሳለሁ። የልጅ ጥልፍ አድርጌ ጥበብ ጥልፍ የልጅ ጥልፍ አድርጌ ምናምን ቀበሌ ቁጭ ብዬ እዛ ማዘር መጣ ወሰደችኝ ከቀበሌ። አሁን ሚካኤል ሚካኤል ያው ደግሞ በቃ በእኔ ነው እንትን ዝክር ያለ ቤት ማርያም።
እቺ ከዘራ እኮ እኛ ሀገር ላይ በጣም እንትን
ማርያም እንደዚህ ጎቶ ነው ያወጡኝ።
ሁሉም ነገር ማለት by the way እኛ ትግራይ ውስጥ ላይ ከዘራ የሚባል እቺ እንደዚህ ያለችው አለች እንትን።
አዎ በቃ እቺ ያው አንገትም እግርም ትይዛለች።
ብዙ ነገር ናቸው የምጠቅማቸው። አንደኛ ነገር ሲደባደቡ እሷን እግራቸው ላይ ይሰኳታል፣ ይስቡታል። ሰውየው ይላል ይወድቃል። ሁለተኛ ልጅ ሲያስቸግራቸው ደግሞ ተነስተው የሚስቡት ካልሆነ ልጁን በአንገቱ በዛ አድርገው የሚስቡት ብዙ ነገር ነው የምጠቅመው።
ማርያም ልጅ ያለው ማዘር እንዳታይ እኔ የምን ብር ይሁን ሰው ነው የሰጠኝ አላውቅም። ማርያም ነው የምልህ። ብቻ እንደዚህ ዝም ብሎ አስፋልት ከቤት ዳር ከቤት ፊት ለፊት ዝም ብሎ እንደዚህ ቆፍሬ ቀበርኩት፣ ቆፍሬ ቀበርኩት፣ ቆፍሬ ቀበርኩት። በነጌታ ዝናብ ዘንቦ ነበረ፣ የለም ብር። ማርያም።
እንደሚያስብ ድሮ ልጅ እያሉ ኳስ ሊጫወት እናቴ ምን ብር ልካኝና የዛን ጊዜ 100 ብር guys በጣም ብዙ ነው ታውቃላችሁ። በስንት ዓመተ ምህረት ነው? እኔ እንጃ ብቻ ላይ አንደኛ ክፍል ሁለተኛ ክፍል እያለሁ ሶስተኛ እዛ አካባቢ ነው ብቻ 100 ብር የዛን ጊዜ በጣም ውድ ነበርና ልጆች እየተጫወትኩ እየተጫወት አይቻቸው ወይም ከነሱ ጋር ጫወትና በኋላ ደርስበታለሁ የተላኩትን ብዬ ድንጋይ ላይ ቀረቀርኳት። አያለሽ ተጫውቼ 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 ማታ ሲሆን በመሽቶ ምናምን እኮ ነው ረስቼው የተላኩትን ምናምን ባገኘው ብሩስ ብፈትሽ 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 አላገኘሁም። ዘብዘብ እያልኩኝ ወደ ቤት የሚገርም ዱላ ነው የጠበቀኝ ቤት።
እና በዛ ጊዜ 100 ብር።
ከዛ ደግሞ ቅጣቱ ደግሞ ምንድን ነው? እራት አትበላም ተኛ ትባላለህ። ቅጥፍ ብለህ ከዛ እናቴ አያስችላትም።
ወይኔ እዚህ ላይ ደግሞ እያሳቁ የነበረው ማርያም አሌክስ እና ዜድ የልጅነት እንትናቸውን የልጅነት ትዝታቸውን እየተጫወቱ ነበርና በእውነት እንዴት እንዳሳቀችኝ ዜድ ምስኪን ውሃ ወስዷት ነበረ ማለት ነው። እና በእውነት እንዴት እንዳሳቀችኝ ማለት ነው። ምክንያቱም እንግዲህ የውሃ እራት ነበር ዛሬ ላይ ልብናን ላይ ተቀምጠው ማለት ነው። ላይ ላይ ተቀምጣ ምስኪን ግን ያው ሰሞኑን በጣም እየከፋትኝ እየደበራት ነው ማለት ነው። ግን ከሚገርማችሁ ማለት ነው ዜድ የኔ ማንም ሰው አብሯት ሊጫወት ይችላል ማለት ነው። ግን ምን አለ መሰላችሁ አሌክስ ከሌለ ማለት ነው። አሌክስ ከሌለ ወይም ዴዚ ግን ዴዚንም በጣም ተጣጣለች። ምክንያቱም ብዙም ስለማይግባቡ ማለት ነው። ያኔ አማርኛ ብዙም ስለማይግባቡ ለዛ ነው ያችኛይቱ በእንግሊዘኛም በአማርኛም ስለምታወራ ዴዚ ማለት ነው። ግን እዚህ ላይ ደግሞ ፀጉሬ እየተነቃቀለ ማለት ደግሞ ረዝሙና አጭሩ ነው ማለት ነው። ውድ ቤተሰቦቼ እና ይቅርታ ወሬ ደባለኩ ማለት ነው። እና አሌክስ በስመ አብ አሌክስ ላይ ሲገባ አሌክስ ሲመጣ በቃ በጣም ነው ደስተኛ የምትሆነው።
በቃ ችግሯ ጭንቀቷን ሁሉ ነው የምትረሳው ዜዲ ማለት ነው። አይ እና ያው የልጅነት ትዝታቸውን ምናምን እየተጫወቱ ነበረ ማለት ነው። እና በእውነት አሁን አሁን እንኳን ያው እሱም ወደ እንትን ወደ ስዊዝላንድ ነው ወይስ ስዊዝላንድ ነው ወይስ ሳውዘርላንድ እንደዛ ተመልሷል። እሱ አሁን በዛን ሰሞን ቤተሰቦቹ ጋር፣ እህቱ ጋር፣ ወንድሞቹ ጋር ነበረ። አሁን ግን ተመልሷል፣ ብቻውን ነው ያለው። እንግዲህ ዛሬ ኩሽና ገብቶ ምግብ እየሰራ ነበረ ማለት ነው። እንግዲህ ይቅርታ ቤተሰቦች አዛገኝ እና የኔ እንትና ዴይዚ ነበረች ማለት ነው። ዴይዚ ናት ምግብ እሰራለሁ ስትል የነበረው፣ ጥብስ እሰራለሁ ጥብስ እሰራለሁ ለዩቲዩብ ምናምን እያለች ነበር። እና እንግዲህ እሷ ያቀደችውን እሱ ቀድሞ ማለት ነው። ውድ ቤተሰቦቼ እንግዲህ ጥብስ ሰርቷን አስተያየታችሁን እንግዲህ ገብታችሁ ማየት ትችላላችሁ ማለት ነው። ወንዶች እኮ ጎበዝ ናቸው። ወንዶች አይነሱም አይሰሩም እንጂ ማለት ነው። በአሁኑ ሰዓት የአሁኑ ዘመን ወንዶች ማለት ነው ጎበዝ ናቸው እውነት። ምክንያቱም ይሰራሉ፣ ራሳቸው ተርፈው ለሌላ ሰው ይደርሳሉ። ግን ሰው ካዩ ወይኔ አምላኬ ተነስቶ እንኳን ውሃ አይጠጡም ማለት ነው። እና ትናንትናም እንደዚህ ያው live ላይ ነበረኝ። ዛሬም ደግሞ ያው ማታ ላይ ነው፣ ግን ያው እኛ በሌለበት ነው ማለት ነው። ኧረ ህዝቤ፣ ኧረ ህዝቤ፣ ኧረ tap tap አድርጉ ብሎ ይላል እኮ አሌክስ ማለት ነው። እና ምርጥ ባለሙያ ነው። ዴዚ ያሰበችውን እሱ ቀድሞ ሰርቷል ማለት ነው። ዜድዬም በእውነት በጣም ደስተኛ የምትሆነው ምክንያቱም አሌክስን ስታገኝ በጣም በጣም ደስተኛ ትሆናለች ማለት ነው። አንደኛ ያው የሀገሯ ልጅ ነው። ሁለተኛ በቋንቋ በፈለጉትም አይነት ያኔ በትግርኛም ሆነ በአማርኛ ያው ስለሚግባቡ ያን ያክል ምንም አይደብራትም ማለት ነው። እሷ የሚደብራትኝ ሲጠፋ ነው። ግን ከአሁን በኋላ አይጠፋም ማለት ነው። ምክንያቱም ወደ ቦታው ስለተመለሰ ወዶ ሳይሆን ተገዶ ይመጣል ማለት ነው። ውድ ቤተሰቦቼ እና like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ግን አሁን 2000 አስገቡኝ ማለት ነው። 200 ቀርቶኛል ማለት ነው። እንግዲህ 300 እያልኩ ነበር። ከ300 ደግሞ 200 ቀርቶኛል። Like አድርጉ እናንተ like በምታደርጉ ሰዓት ማለት ነው ለሌላ ሰው ተደራሽነት ስላለው ሀሪፍ ይሆንልኛል እላችኋለሁ። ውድ ቤተሰቦቼ አሁንም እጅግ አድርጌ አመሰግናለሁኝ። ሀገራችንን ኢትዮጵያ ሰላም ያደርግልን። እንግዲህ የሞቱ ወገኖቻችንንም ነፍስ ይማር። አመሰግናለሁ ስለምትከታተሉኝ። መልካም